በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለሊቀ መላእክት ለቅዱስ ዑራኤል ወርሃዊ መታሰቢያ በዓል እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የሊቀ መላእክት የቅዱስ ዑራኤልን ድርሳኑን እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ልመናው በረከቱ ለዘላለም ከወዳጁ ከሕዝበ ክርስቲያን ጋራ በጸሎት አስቡን ካሉን ከእህት ከወንድሞቻችን ጋር ይሁንና በነሐሴ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ከዚህ ቀጥሎ ይህንን መጽሐፍ መጻፍ የጀመረው ስመ መንግስቱ ወናግ ሰገድ ወይም አንበሳ በጸር በተባለው በኢትዮጵያዊ ንጉሥ በንብለ ድንግል ዘመነ መንግስት በእግዚአብሔር ፈቃድ ዮሐንስ አቃቤ ሰዓት ነው። አሜን። ዓለም ሳይፈጠር የነበረ ወደፊትም ለዘላለም የሚኖር ሕያው በሆነ በእግዚአብሔር አብ ስም ሰውን በመውደዱ ቅድስት ከሆነች ከቅድስት ድንግል ማርያም ስጋዋን የለበሰ አንድ በሚሆን በእግዚአብሔር ወልድ ስም ለዘላለሙ ፍጹም ምስጋናን የሚገባው በአርያም የሚኖር ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም በአካል ሶስት በመለኮት አንድ አምላክ በሚሆን እንደዚሁ አምነን የኃይላችን ረዳት የሆነ የመላእክት አለቃ ቅዱስ ዑራኤል በምድር ላይ የሰራውን የገናናነቱን የከፍተኛነቱን ዜና እንናገራለን። ጌታችን ኢየሱስ ክርስቶስን የሚወድ የአብሮኮሮስ ተማሪ የሆነ ቴዎዶጦስ በስም የከበራችሁ አባቶቼና ወንድሞቼ ሐዲስ ሐዋርያና የመለኮትን ሃይማኖት የሚያስተምር አባታችን ዮሐንስ ወንጌላዊ በድርሳኑ የነገረንን ስሙኝ አለ። ማሕየዊ የሚሆን የአምላካችን ሰው የመሆኑን ምልክት ለመጠየቅ ከእሱ ዘንድ እኔ አይቻለሁና አባቴ ዮሐንስ እስኪ ንገረኝ ብዬ በፍርሃትና በመንቀጥቀጥ ብጠይቀው ያን ጊዜ እሱ ራሱ ዮሐንስ መልሶ የብህንሳው ሀገር ሊቀ ጳጳስ ልጄ ቴዎዶጦስ ሰማኝ። በመለኮቱ የማይመረመር የተሰወረ ሲሆን የእኛን ሥጋ በመዋሃዱ በመልበሱ የተገለጠ ሆነ እላለሁ። ዳግመኛም የአብሮኮሮስ ደቀ መዝሙር ሉቱኒዎስ መለኮት የማይመረመር የተሰወረ ነው ብዬ ብል ይህ በአንተ ዘንድ ድንቅ ነገር አይሆንም አለ። አባቴ ሆይ እስኪ ንገረኝ፣ ምድራዊ ሥጋ ከሰማያዊ መለኮት ጋር በመታዘዝና በመታገስ እንዴት ሊዋሃድ ይችላል? እንጨት እርጥበት ያለው ከሆነ እሳት ውስጥ በገባ ጊዜ አይጨስምን? መለኮት እሳት ነው ካልን ከአዳም ሥጋ ጋር በተዋሃደ ጊዜ ይህ ነገር እንዴት ይሆናል? አለ።
ልጄ ሆይ ታገስ፣ የአምላካችን የጥበቡ ኃይል እጹብ ድንቅ ነው። ሰማያትን በጥበቡ የፈጠረ እሱ ራሱ ብቻ ያውቃል። ሁሉን የፈጠረ ነደ እሳት የሆነ መለኮት ነባቢ በሆነ በደሙ ምልክት የጻድቃንን የኃጥአንን ነፍሳት በሙሉ ነፃ ያደርጋቸው ዘንድ እሱ ራሱ በፍጹም ጥበቡ ከሥጋ ጋር ተዋህዶ ፍጹም ሰው ሆነ። እሱ ሥጋ ከመለኮት ጋር በመዋሃዱ ሕያው አምላክ ሆነ። ለዚህ ሥጋ በሰማይም በምድርም ያለው ሁሉ ተገዛለት። ሥጋ ከመለኮት ጋር በመዋሃዱ የሁለት ባህሪን ጠባይ አስወግዶ አንድ ባህሪ ሆነ። የዚህን ጥያቄ ባበዛ ጊዜ ሐሳቡን በመሰብሰብ ወይም በመወሰን ዝም አለ። ከዚህ በኋላ ዝም ባለ ጊዜ በፊቱ አለቀሰው። ግን የአምላክን ሥጋ ስለመልበስ ስፈራና ስንቀጠቀጥ ፈጽሜ አሰብሁና ይልቁንም በፍርሃት ላይ ፍርሃት ተጨመረብኝ። መልሼም እየለመነው አስጨንቄ ስለጠየቅኩት እንደገና በብዙ ተቆጣኝ። ዳግመኛም የእንገሬፌስ የአብሮኮሮስ 9 ወር ከ5 ቀን በማኅፀን አድሮ በመለኮትነቱ የለበሰውን ሥጋ አንድ ጊዜ በመለወጥ በሰው ሥጋ ያደረ ቢሆንስ ቢለው፣ ዮሐንስም መልሶ እኔ ይህን ያህል ለመናገር ችሎታ የለኝም፣ እኔ ሟች ሰው ነኝ፣ ሕያው መለኮት ግን ሥጋን ከለበሰ በኋላ በሥጋው ሞቷል አለ። ይኸውም መለኮት እንደኛ ፍጹም ሰው ሆኖ እንደ ሰው በመታዘዝ የእኛን ሞት ተቀብሎ የእሱን ሕይወት ለእኛ ሰጠን። ከዚህ በኋላ ዮሐንስ ሁለቱን ወንድማማቾች ወስዶ ከቅድስት ድንግል በቤተልሔም የተወለደበትን የልደቱን ምልክት አሳያቸው። ዳግመኛም በዮርዳኖስ መንፈስ ቅዱስ በነጭ ርግብ አምሳል ተመስሎ ከሰማይ የወረደበትን አብም ከአንድ ልጁ እንደሆነ ምስክር የሆነበትን በዚህም ላይ ሦስትነቱ ምስጢር የተገለጸበትን የጥምቀቱን ምልክት አሳያቸው። ሦስተኛውም በቆሮንጦስ ገዳም 40 ቀንና 40 ሌሊት የጾመበትን በዚህም ላይ በሦስትነቱና ከትስብእቱ ጋር አኗኗር ወይም አንድነት ጉድለት ሳይኖርበት በሰውነቱ የሰገደበትንና ያጎነበሰበትን አሳያቸው። ከሌሊቱ በአራተኛው ሰዓት ይህን ምልክት ወይም ራእይ በፈጸሙ ጊዜ አይሁድና የሕዝብ ሊቃውንት ሁሉ ከተሰበሰቡትና በእውነተኛነቱና በቸርነቱ ፈንታ የሐሰት ምስክር ወደ ቆጠሩበት ወደ ቤተ መቅደስ ወስዶ አደረሳቸው። ከዚህ በኋላ በጾምና በጸሎት ሁሉን በመተውና በብቸኝነት አድርጎ ጌታችን ኢየሱስ ክርስቶስ ኃይል በሱ እጅ ሲሆን ወደ ተሰቀለበት ወደ ቀራንዮ ቦታ ደረሳቸው። ከዚያ ጥቂት እልፍ እንዳሉ የሰማይ መላእክት በእያንዳንዳቸው ልዩ ልዩ የሆነ የዝማሬ ምስጋና ሲያመሰግኑ አገኙ። ቁጥራቸው እልፍ አእላፋት የሆኑ መላእክት ኪሩቤልና ሱራፌል በመስቀሉ ዙሪያ ክንፋቸውን ዘርግተው በየወገናቸው ለልዑል ጌታችን ጣዕሙ ልዩ በሆነ ዜማ ይዘምሩለታል፣ ያመሰግኑታል። ዮሐንስም በዚሁ ሥጋው ከመለኮት ጋራ የመለኮትም ልዕልና ከቅዱስ ሥጋው ጋራ አንድ ሆኖ ከቀኝ ጎኑ ቀይ ደም ሲፈስ አሳያቸው። ይህም የመለኮት ደም ለኃጢአት ማስተሰሪያ፣ ይኸውም ቅዱስ ሥጋ ፍጹም የደስታ ምግብ ለምዕመናን ሕይወትና ለቅዱሳን መከበሪያ ነው። ከዚህ በኋላ ሕሊናቸውን በመሰብሰብ እየተገረሙና እየተደነቁ ሳለ የመለኮትን ምስጢር የመጽሐፍትን ትርጓሜ ያውቁ ዘንድ እግዚአብሔር ገለጠላቸው። አንዱ መልአክም ዓለምን ሁሉ በዚሁ በመለኮት ደም ከኃጢአት የነጻ ይሆን ዘንድ ከጌታችን ጎን የፈሰሰውን ደም ወስዶ ዓለሙን ሁሉ እንደረጨ አሳያቸው። መጀመሪያ ደሙን በክንፉ ይዞ ብዙ ሰማዕታት ከተገደሉባት ትግራይ አውራጃ ወዳለች ወደ ናግራን ሄዶ በውስጡ አረጨ። ዳግመኛም እግዚአብሔርን በሕይወተ ሥጋ ሳሉ ከሚያገለግሉት ክቡራን መምህራንና ቅዱሳን መነኮሳት ወደሚኖሩባት ደብረ ዳሞ ወደምትባል ወደ አረጋዊ ገዳም ሄዶ የጌታችን ደም ረጨ። ዳግመኛም ይህችን ደብር የተባረከችና የተቀደሰች ለቅዱሳን ሁሉ የደስታ ጉልበት ትሆን ዘንድ በጌታችን በኢየሱስ ክርስቶስ በደመ መስቀሉ ባረካት። እንደገና በክንፉ በሮ ሄደና አክሱም ምድር ደርሶ የጽዮን ዙሪያዋንና አጽዶቿን ሁሉ አዳኝ በሆነ በጌታችን ደም ረጫት። የአክሱም ምድር ጌታችን በደሙ እንደባረካት ሙታንንም እንዳስነሳባት እንደተሰቀለባትም እንደ ቀራንዮ ትመስላለችና። በዚሁ ውስጥ ያሉ 99ኙ ነገደ መላእክትም ከሰራዊቶቻቸው ጋር እግዚአብሔርን እያመሰገኑ ጽዮንን እግዚአብሔር መረጣት ማደሪያ ትሆነውም ዘንድ ወደዳት በማለት የሚዘምሩ አሉ። እግዚአብሔር ጽዮንን በሮች ይወዳቸዋል፣ መሰረቶቿን በቅዱሳን ተራሮች ላይ የተመሰረቱ ናቸውና እያሉ የሚዘምሩም አሉ። ይህችም ደብር የመንፈስ ቅዱስ ማደሪያ ትሆን ዘንድ ወደ እግዚአብሔር አቀረባት፣ እሱ መርጦ አክብሯታልና። የመንፈስ ቅዱስ ጸጋ በየጊዜው በጽዮን ተራሮች ላይ እንደሚወርድ ሁሉ በእሷም ላይ የበረከት ጠል ልምላሜ ይወርዳል። መሰረቶቿ ከሁሉ በላይ ሆኖ አዕማዷ የወርቅ ምሰሶች የብር ናቸው። ይህንን ከባረከ በኋላ የአባቶች መቃብር ወደሚገኝበት ወደ ሐይቅ ደብር ለመውጣት ተነስቶ በክንፉ በረረ። ለፈጣሪው ምስጋና የተገዛ ጸሎትና ንጽሕናን የሚወድ የአባ ኢየሱስ ሞዓ ልጆችን በመካከሉ ይገኙበታል። ይኸውም አባ ኢየሱስ ሞዓ መንፈሳዊ ሕግንና ደክሞ ሰርቶ የመብላትን ስርዓት ያስተማረ ነው። ለልጆቹም የቅጠል አበላልን ሌላውንም የሚሰሩትን ሁሉ አሳምሮ አዘጋጀላቸው። በበጎ ምግባርና በእውቀት ያማሩ በመንፈሳውያንና የመንፈሳውያት መነኮሳት አባት የአባ ኢየሱስ ሞዓ ልጆች በዝተዋልና። አባቶች ከወሰኑት ይልቅ እነሱ በመንፈስ ቅዱስ ፍቅር ያለ ተንኮልና ያለ ማንጎራጎር አብዝተው ይጾማሉና። እንደ ርግብ የዋሃን አብርሃም ከካራን ምድር በወጣ ጊዜ በመሠዊያው ቤተ መቅደስ ለመሥዋዕት እንደተዘጋጁ ምርጥ በጎችም ሆኑ። ጸጉራቸውም እንደተሸለቱ በጎች አይደሉም፣ የእግዚአብሔር ልጆች ተብለው እንዲጠሩ ራሳቸውን አዋረዱ እንጂ። እንደ ርግቦች ወይም በማየ አይህ ጊዜ እንደሆነው እንደ ኖህ ርግብ አይደሉም። እንደነሱስ በእንስራ ውሃ ለመቅዳትና በእንጨት ሰብሮ ለማምጣት ለአገልግሎት የተዘጋጁ ናቸው። በስራቸው ሁሉ መንፈስ ቅዱስ ያጸናቸዋልና። ስለዚህም እሺ በጎ በማለታቸው ያለመታከት በትጋት ይታዘዛሉ። ይህም መልአክ በጌታችን ደም ባረካት፣ እሷ ሰፊ በሆነ ባህር ውስጥ የምትገኝ ደሴት ናትና። ከዚህ በኋላ ይህ መልአክ የአምላክን ሥራ እያደነቀ ተነሳና ከሰው ላይ በጸሎቱ ኃይል አጋንንትን ከሚያወጣ የኃይሉ መነኩሴ አባ ሳሙኤል ደብር ወደምትሆን ደብረ አባይ ገብቶ አረፈ። በዚህም ውስጥ ሁለት አንበሶች ከሁለት ላሞች ጋር ሲገዙለትና በየቀኑ ሲያሰማራቸው አብረው የሚኖሩበትን መመሪያ ሲሰጣቸው ተመለከተ። አባ ሳሙኤልም እሊህ አንበሶችና ነብሮች ላሞችን በተሰማሩበት ቦታ እርስ በርሳቸው እንዳይጣሉ በሰው ልጅ ቋንቋ እንዲነጋገሩ ወደ እግዚአብሔር መሥዋዕት አቀረበ። በኋላ በኋላውም ይከተሉታል። ከነሱ አንዱ ወደ ኋላ ቢቀር ቆመው ይጠብቁታል። አንዱ ከሌላው ቀድሞ ሄደ እንደሆነ ወደ ኋላ የዘገየውን እየጠሩ ያበረታቱታል። ስለዚህም ለአባ ሳሙኤል በጸሎቱ ኃይል አንበሶችና ነብሮች ይታዘዙለታል። እግዚአብሔር ለተመረጡት ቅዱሳኖች እንደዚህ እንዲገዙላቸው ያደርጋልና። አንበሶቹና ነብሮቹ ጠላታቸው ሲሆኑ በዱር በሚሰማሩበት ጊዜ በላሞቹ ልብ ውስጥ ይጣሉናል የሚል መጠራጠር አያድርባቸውም። እግዚአብሔር ይህንን እንዴት አደረገ? የአምላካችን የጥበቡ ኃይል እጹብ ድንቅ ነው። አምላካችን ስለ አባ ሳሙኤል ጸሎትና ቅድስናውን ስለ መውደዱ ይህን አድርጓልና። መላእክትም እንደ አንበሶችና እንደ ነብሮች በየጊዜው ይጎበኙታል። ያን ጊዜ ይሄ መልአክ በዚህ እየተደነቀ ይህችን ደብረ አባይን በጌታችን ደም ባረካት። በውስጡ የሚኖሩትን 700 የሚሆኑ ቆብና አስኬማ በእጁ የተቀበሉትን የአባ ሳሙኤልንም ልጆች ባረካቸው። አባ ሳሙኤልም በጾምና በጸሎት የባሕታውያን ሁሉ የበላይ ነውና፣ ስለዚህም በጎ ሥራ ለመስራት በመዓልትም በሌሊትም እንደ እግዚአብሔር መላእክት ሆኑ። በሥጋ እንደወለዳቸው ልጆች ሆነው በሁሉም ነገር ይታዘዙለታል። አባ ሳሙኤልም ለጸሎት ከቆሙበት ወዲያ ወዲህ ሳይ የነፋሳት ኃይል በምስራቅም ሆነ በምዕራብ ሊያነዋውጡት እንደማይችል እንደተተከለ አምድ ነው። የእንጦንዮስና የመቃሪዎስ ጠባቂያቸው የሆነ የመላእክት አለቃ ኡራኤል ሃይማኖታቸው የቀና ቀደምት የሆኑ አባቶች በአባ እንጦንዮስ በአባ መቃርስ ትእዛዝ በተሰጠው አስኬማ የሕይወቱ ዘመን እስኪፈጸም ድረስ በመዓልትም በሌሊትም ሰዓቱን አክብሮ ለጸሎትና ለጾም እንዲተጋ እንደተተከለ አምድ አጸናው። የአእላፍ በጎች አባት የሆነ የአባ ሳሙኤል የመንጎች ዋሻ የሆነች ለዚች ደብረ አባይ የእግዚአብሔር ጸጋ ተሰጣት። ይኸውም መልአክ ለአባ ሳሙኤል ምን ያህል ጸጋ ተሰጠው እያለ አደነቀ። እግዚአብሔር በአንበሶችና በነብሮች በላሞችም ላይ ገዥ አድርጎ ስልጣን ሰጥቶታልና። የሕይወቱ ዘመን እስኪፈጸም ድረስ በሰው ልጅ ደንብ እንደ ሰው በመነጋገር ክፋትና ዓመፅን ሳያውቁ በበጎ ሥራ ተገዙለት። ለአምላካችን ለእናቱ ድንግል ማርያም ምስጋና ይሁን ለዘላለሙ አሜን። ከዚህ በኋላ የመላእክት አለቃ መልአኩ ቅዱስ ኡራኤል በ9 ሰዓት ተነስቶ በክንፉ እየበረረ ደብረ ሲት ከምትባል ከአባ ዮሐኒ ደብር ደረሰ። በእሷም ውስጥ ከከሃዲዎች ስር የሚመሱ ቅጠል የሚበጥሱ ሟርተኞች ጣዖታትንም የሚያመልኩ ነበሩባት። በዚህም ውስጥ አጋንንቶች አንድነት ተሰብስበው እንደ ጅቦችና እንደ ጊንጦች ሲጯጯሁና ሲነዳደፉ ወይም ግርግር ሲሉ አገኛቸው። ምግባቸው የሰው ኩስ፣ የእንስሳና የአራዊት በድን ነው። አባ ዮሐኒም የመልአኩ የኡራኤልን ወደ እሱ መምጣት በእግዚአብሔር ኃይል ባወቀ ጊዜ ይህንን መልአክ አቤቱ ጠብቀኝ፣ ከኔም አትለየኝ አለው። የአምላኬ ኃይል ከሚረዳኝ በስተቀር በዚህ ዓለም የሚረዳኝ ወዳጅ ወይም ዘመድ የለኝምና እሱ እግዚአብሔርም ከኃያላን ይልቅ ኃይልን ከግሩማን ይልቅ ግሩም ነውና። እግዚአብሔር ለሁል ጊዜ ሰውን የሚያስቱ አጋንንትን ያጠፋቸው ዘንድ ለአባ ዮሐኒ ስልጣን ሰጠው። አባ ዮሐኒም በእነዚህ አጋንንት ሟርተኞች ጣዖታትን በሚያመልኩ ሁሉ ላይ የምሰራው እኔ አውቀዋለሁ አለ። ያን ጊዜ አባ ዮሐኒ ወደ እግዚአብሔር ጸለየና በመስቀል አምሳል አማትቦ ሲባርክ እሳት ከሰማይ ወርዶ በእነሱ አንድ ስንኳ ሳይቀር አቃጠላቸው። በዚህች ዕለት በጻድቁ በአባ ዮሐኒ የጸሎት ኃይል ያለቁት አጋንንትና ሟርተኞች እንዲሁም የጣዖታት ተገዢዎች ሆኑ ቁጥር 75,000 ወይም 75,000 ናቸው። መልአኩም ያን ጊዜ ይህችን ደብር ሁለንተናዋን በጌታችን በኢየሱስ ክርስቶስ ደም ቀደሳት። በዚህም ነገር ይኸውም አባ ዮሐኒ ፈጽሞ ደስ እንዳለው የሰማይ መላእክትን በሰማይ ለእግዚአብሔር ምስጋና በምድርም ሰላም ይሁን፣ ሰውን በመውደዱ ለወዳጆቹ ለቅዱሳን ይህንን እጹብ ድንቅ ሥራ ሰርቷልና በማለት ተደሰቱ። ከዚህ በኋላ የጠላትን ኃይል ያሳፍር ዘንድ በጸሎትና በጽድቅ ሥራ ያጌጡ የተመረጡ ቅዱሳኖችን ሁሉ ሰብስቦ የአንድነት ሥራ ሠራ። በቆብና በአስኬማ ከሱ ለተወለዱት የአምላካችን የቸርነቱን ሥራ ይገልጽ ዘንድ ቁጥራቸውም ከልጆችና ከሴቶች በቀር 7,000 ሆነ። እነሱም የብዙ ብዙ ማኅበራውያን ሲሆኑ ለእያንዳንዳቸው ፍቅርና ሰላም አላቸው። ሐዋርያው ጴጥሮስ በመልእክቱ በሰማያዊ አባታችሁ ፍቅር ታናናሾቹም ታላላቆቹም ለጸሎት ትጉ፣ ከልብ ሆናችሁ ተፋቀሩ እንዳለ ጾምና ጸሎትን የሚወዱ ሆነው እንደ አባቶቻችን እንደ ሐዋርያት በክርስቶስ ሃይማኖት ጸኑ። ባለጋራቸው ሰይጣንን ድል አደረጉት። እሱ ጠላታችሁ እንደ አንበሳ ሊውጣችሁ ይጮኻልና ያለውን በልባቸው አስበዋልና። ይህ ሰይጣን በእግዚአብሔር ዘንድ የተጠላውን ቂምና በቀልን በሰው ልብ ያሳድራልና። ከዚህ በኋላ አባ ዮሐኒ ማኅበሮቹን ለመሥዋዕት መሠዊያና ለጸሎት መጸለያ የሚሆን በእመቤታችን ድንግል ማርያም በሚካኤል በገብርኤል ስም ታቦት ይቀርጹ ዘንድ አዘዛቸው። ከዚህ በኋላ በልቡ የዋህ በሕሊናው ትሑት የሆነ እግዚአብሔርን የሚፈራ በጵጵስና እውነተኛ የሆነ ወደ ጳጳሱ ወደ አባ ቴዎድሮስ ዘንድ በቅድስናው ይባርካቸውና ይቀድሳቸው ዘንድ ከሜሮንና ከዘይት ጋር ሁለት ታቦት ላከ።
ነገር ግን ታቦቱን ተሸክመው ካህናቱ በጎዳና ሲሄዱ አንበሳ ድንገት ገጠማቸውና ካህናቱ በፍርሃትና በመደንገጥ ሳሉ አንበሳው እናታችን ታቦት ጽዮን ሆይ ሰላምታ ይገባሻል ብሎ ካህናቱ ለተሸከሟት ታቦት ሰገደላት። አንቺ የልምላሜ ባህሪ ያለሽና ልጅሽን በነደ እሳት የተመሰለ ሲሆን ያለማቃጠል የተዋሃደሽ የነቢያት አለቃ ሙሴ በለምለሚቱ የእንጨት አምሳል ያየሽ የእግዚአብሔር የሕጉ ማደሪያ አንቺ ነሽና። ዳግመኛም ሰባት የብርሃን ፋናዎች ሰባት የብርሃን መኮሳተሪያ ያላት ዘካርያስ ያያት የወርቅ መቅረጽ አንቺ ነሽ። ፋናዎቿ ነቢያት፣ የፋናዎቿ ፈትሎችም ሐዋርያት፣ አዕጹቆቿም አብያተ ክርስቲያናት ናቸው። አንበሳውም ይህንን በማለት እንደ ሰው ተናገረ። ዳግመኛም የሴት አንበሳ ከወደ ምዕራቡ በረሃ መጣችና ከግርማዋ የተነሳ ታቦቱን አጅበው የወርቅና የብር ድባብ አጥልተው ታቦቷ ካለችበት ሳጥን ላይ እንደ እሳት የነደደ ቀይ ልብስ ወይም መጎናጸፊያና ልዩ ግምጃ አልብሰው ይዘው ሲሄዱ አስፈራቻቸውና ሸሹ። ሴቲቷ አንበሳም ሸሽታቸውን ካየች በኋላ የሰማዕታት እናታቸው የመላእክት እህታቸው የምትሆኚ አምላክን የወለድሽ እመቤታችን ድንግል ማርያም ሆይ እያለች ለዚች ታቦት ለንግሥቷ ክብር ሰገደች። ያን ጊዜ ያች ታቦት አንበሳይቱን ከዚያ አነጋገርሽ ታገሽ ወይም ተቆጠብ ያለቻት፣ ነገር ግን ይህን ቃል የአምላካችን የጌትነቱን ኃይል ተናገረ። ያን ጊዜ አንበሳይቱ ጥጃ በእናቷ ፊት እንደሚዘል ክቡራን ቅዱሳን በሆኑ ካህናትና ምዕመናን ፊት በደስታ ዘለለች። ያን ጊዜ ቅዱሳን ካህናት ሁሉ ይህን እንግዳ የሆነ ነገር ባዩና በሰሙ ጊዜ ይህንስ አእምሮ ባላቸው ለመላእክትና ለሰውም አስደናቂ ነገር ነው በማለት ደነገጡ፣ ፈሩ። ያን ጊዜ እመቤታችን ድንግል ማርያም አንበሳይቱን የብዙዎች ንጹሐን ቅዱሳን መነኮሳት አባት የሆነ ወደ አባ ዮሐኒ ደብር ተመለሽና እሱ ዘንድ ቆይን አለቻት። ያን ጊዜ ሁለቱ አንበሶች ከእመቤታችን ከድንግል ማርያም የታዘዘውን ቃል ሰምተው እግዚአብሔርን እያመሰገኑ እሺ በጎ በማለት ቃላቸውን አስተባበሩ። ሴቲቷ አንበሳም ወደ አባ ዮሐኒ ደብር ተመልሳ እግዚአብሔር ለእሷ የሰራላትን ድንቅ የሆነ ተአምራት እየተናገሩላት እዚያው 7 ቀን ተቀመጠች። 12 ቀን ቀሳውስትና ዲያቆናትን በረዳትነት ሰጣቸው። የቅዱሳን አባቶች ሥርዓትንም የሚጠብቁ ሾመላቸው። እነሱም ከቦታው ላይ ደረሱ። አስቀድሞ ጌታችን ኢየሱስ ክርስቶስ በሌሊት በራእይ ለኤጲስቆጶስ ተገለጸለት። ወዳጄ ቴዎድሮስ ሰላም ላንተ ይሁን። አጋዘን ታቅፋ በጡቶቿ ወተት ያሳደገችው ከአባ ዮሐኔ ደብር የእናቴ የድንግል ማርያም ታቦት ወደ አንተ የመምጣቷን ዜና ነግረህና የምስራች ልህ ዘንድ ከመኝታ ተነሳለው። ኤጲስቆጶሱም ከጌታችን ከኢየሱስ ክርስቶስ ይህንን ነገር ሰምቶ በጣም አደነቀ። ኤጲስቆጶሱም ሲመለስ ይህንስ ለኤጲስቆጶሳት ሁሉ የተለመደ ሥራ ነው፣ ነገር ግን የምዕመናን መስገጃ የምትሆን ያችን ታቦት ባርካት ወይም ቀድሳት ዘንድ መጀመሪያ በትእዛዝህና በቅድስና እኔን አንጻኝ ቀድሰኝ አለ። ነገር ግን ጌታ ሆይ እዝራ ይህ የሞት ነገር ከአብ ይላክብኛል ሲል እገሌ ይሙት በማለት አስጨናቂ ነው እንዳለ ያለ ፈቃድ ይሆንብኛልና የሰውን ነገር ፈጽሜ ስላስጨነቀኝ ከዚህ ዓለም ውሰደኝ ከመከራም አሳርፈኝ አለ። እግዚአብሔርም ስለ እኔ ረሃብና ችግርን ከተቀበልካት በዚህች ዓለም መከራ እንሆ አሳርፍሃለሁ፣ በሰማይ መንግሥትም ተድላ ደስታ አዘጋጅቼልሃለሁና ከኃጢአት ወደ ንስሐ ተመለስ፣ ልጆችንም ባርክ አለው። ይህንንም ነግሮት ከሱ ተሰወረ። ከዚህ በኋላ ከእንቅልፉ ነቃና ይኸው ኤጲስቆጶስ በልቡ እጅግ ተደሰተ። ከዚህ በኋላ በልጆቹና ማኅበሮቹን ቤተሰቡንም ሰብስቦ ወንድሞቼ ዛሬ እመቤታችን ድንግል ማርያም ሜሮኑን ትቀድስ ዘንድ ወደ እኛ በደስታ ትመጣለችና መሥዋዕት እንድትሰዋላቸው። አባቶች ሆይ ከሰማይ ወደ ምድር ወርዳ ወይም መጥታ እንደ ሳር ወይም እንደ ቅጠል ትበቅላለችን? አሉት። ኤጲስቆጶሱም ይህንን ለጠየቁት ልጆቹ ሲመልስ ከእሷ ሰው የሆነ እግዚአብሔር ፈቃዱ ሆኖ ዛሬ ከአባ ዮሐኒ ዘንድ ትመጣለች አላቸው። ከዚህ በኋላ ይቀበሏት ዘንድ የዚያችን ሀገር ጎዳና በአራት ቀሳውስትና በሁለት ዲያቆናት አስጠበቀ። እንዲሁም ደግሞ በዳዊት መዝሙርና በሚያምር በዝማሬ ጣዕም የሚዘምሩ 18 መዘምራንን ከበኋላቸው ላከ። ዳግመኛም ደናግልና መበለቶችን ሽማግሌዎችና ሕፃናትን አስጠርቶ በየቤታቸው እያንዳንዱ ለእርድ የሚሆኑ የሰቡትን በሬዎችና ላሞችን ማርና ጠጅ እንዲያዘጋጁ አዘዛቸው። ከዚህ በኋላ ሊቃውንቱንና የሕግ መምህራኑን በግራና በቀኙ አስቀመጠ። የመረጣቸውም ሰዎች አንደኛ ስምዖን፣ ሁለተኛ የሶርያው ጴጥሮስና የኢትዮጵያው በርተሎሜዎስን እንዲሁም የብህንሳው ዮሐንስንና የሰሎንጊያው ማርቆስን ስም መዘገበ። እነዚህን የቤተ ክርስቲያን አዕማዶች ናቸውና። ጊዜ ሞቱ እንደቀረበና እግዚአብሔር እንደገለጸለትም ነገራቸው። ይህንም ነገር በሰሙ ጊዜ ልጆቹ በጣም አዘኑ። ምክንያቱም መንፈሳዊ አባታቸው እረፍቴ ደርሷል ብሏቸዋልና። መሪር የሆነ እንባን እያለቀሱና እየጮሁ ከእግሩ በታች ወደቁ። አባታችን ሆይ ያለ አባት እዚህ ለማን ትተወናለህ? እንግዲህ እናት አባት እንደሌለውና በዚህም ዓለም ውስጥ እናት አባቱ እንደሞቱበት ልጅ ሆነን አሉት። አባታችን ሆይ በአንተ የተነሳ እግዚአብሔርን ምን ያህል ያወቅነው ከአምላካችን በታች በእውነት ኃይላችንና ተስፋችን አንተ ነህና። ይህን ነገር ከፈጸሙ በኋላ በመንገድ ይጠባበቁ የነበሩ ሰዎች መጀመሪያ ካስጠበቃቸው ቦታ መጥተው የጎበዛዝቱ ሆሆታና እልልታ የካህናቱን ዝማሬ ድምፅ እያስተጋባ የታቦቷን መምጣት ለኤጲስቆጶሱ ነገሩት። ታቦቲቷም ወደዚች ሀገር በገባች ጊዜ በምድር ሁሉ ንውጽውጽታ ሆነ። ይህችውም ለዓለም ሁሉ ምልክት መሆኗ ታወቀች። ኤጲስቆጶሱም በክብር ተቀበለና ታላቅ በዓል ለማድረግ ታቦቲቷን ተሸክሞ ከካህናቱና ከመዘምራን ጋር ወደ እግዚአብሔር ቤተ መቅደስ ገባ። በቀኝ 24 የወርቅ ማዕጠንት ጥና፣ በግራ 24 የብር ማዕጠንት ጥና በማድረግ ታቦቷን ቀደሳት። ካህናቱም ለእያንዳንዱ ብሩህ ነጭ ሐር አለበሳቸው። ያመጡለትን 3 የሜሮን ሸክላዎች አዘጋጀና ቀደሳቸው። ከዚህ በኋላ እንደ እሳት የነደደ ማለት የቀይ ሐር ግምጃና 2 ወቄት ዕጣን ያለበት 12 ሳጥን ሰጣቸው። ይህን ካዘጋጀ በኋላ ይኸውም ኤጲስቆጶስ ወደ እሱ ከመጡት ከካህናት እግር በታች ወድቆ ወንድሞቼ ሆይ በጸሎታችሁ አትርሱኝ አላቸው። ወንድሞቼ ሆይ እግዚአብሔር እንደ ቅዱሳን አባቶቼ ወደ እርሱ ጠርቶኛልና በአባ ዮሐኒ ደብር ካሉት ቅዱሳን ወንድሞቼ ዘንድ አሳስቡኝ። ይህን ካለ በኋላ በሰላም ተሰነባበቱና በዚያች ታቦት ረድኤት በመተማመን የዚያች ሀገር ከፍተኛ ባለስልጣኖች የሩቁም የቅርቡም በውስጧ ሕጉ የተጻፈባት የአምላክ ጽላት ሁልጊዜ በወርቅ ያጎናጽፏታል እያሉ በታላቅ ቃል ዘመሩላት። ከዚህ በኋላ አባ ዮሐኒ የታቦቷን መምጣት አውቆ ከደብሩ 28 ምዕራፍ ወይም ኪሎ ሜትር ያህል ሄደው የሕጉን ታቦት ይቀበሏት ዘንድ ቀሳውስትና ዲያቆናትን ላከ። ከዚያም በየወገናቸው ሆነው በመሰንቆ በጸናጽልና በከበሮ የሚያመሰግኑ ሁሉም በየነገዳቸው እምቢልታና መለከት የሚነፋ 49 ሰዎችን መረጠ። እንዲሁም ሌሎች ነጋሪትን የሚመቱ 75 በጣታቸው የበገናን መዝሙር የሚያሰማና በዘፈንና በመሰንቆ የሚዘምር 17 ሰዎችን መረጠ። ታቦቷን ለመቀበል የተሰበሰቡ ሰዎች ቁጥር 7000 ወይም 7000 ነው። በመፍራትና በመንቀጥቀጥ ሆነው በፍጹም ደስታ ታቦቷን ከዚያች ደብር አስገቧት። ከዚህ በኋላ ሰለሞን በጽርሐ ጽዮን ኢየሩሳሌም እግዚአብሔር ቤተ መቅደስ እንደሰራ እንዲሁ ቤተ ክርስቲያን ለመስራት ጀመሩና በ2 ወር ስራው ተፈጸመ። ስራውም በ15 ዓመት እንደተሰራ ሕንፃ መሰለ።
ይህችም የቅዱስ አባ ዮሐኒ ደብር ከደብር ሁሉ እግዚአብሔር ፈጽሞ መርጧታልና። ያችንም ታቦት ሙሽራይቱ ወደ ሙሽራዋ የሰርግ አዳራሽ እንደምትገባ ወደ መቅደሷ በክብር አስገቧት። ከዚህ በኋላ አባ ዮሐኒ የዚያችን ሀገር ቤተ ክርስቲያን ስም ቤተ ማርያም ብሎ ሰየማት። እሷ በድንግልናዋ ንጽሕት ቅድስት እንደሆነች ይህችም ታቦት በልዕልናዋ የከበረች ናትና። በበዓል ቀን ለመሥዋዕት የሚሆን ለእያንዳንዱ ቀን 12 የስንዴ መገበሪያ እንዲሆን አዘዘ። እልፍ የሚሆኑ ማኅበሮቹ ወይም አገልጋዮቹ ሌላውን ሳይቀድመው እየተፈራረቁ እስከ 2 ወር ድረስ ከአገልግሎት እረፍት ያደርጋሉ። ከሩካቤ ሥጋ ንጽሕት ያልሆነ 7 ቀን ሳይሆነው ይቀድስ ዘንድ ለቅዳሴ ሥራ ወደ ቤተ ክርስቲያን እንዳይገባ ሕግ ሠራ። ነገር ግን 7 ቀን ሳይሆነው ወደ ቅዳሴ ቢገባ ያለ ጨው ደረቅ ቂጣ ብቻ እየተመገበ ጠላ ወይም ጠጅ ወይም ሳይጠጣ ንስሐውን 3 ዓመት ይሆናል። እነሆ ዲያቆን ከሆነ ንስሐው 1 ዓመት ከ7 ወር ይሆናል። አባ ዮሐኒ የዚችን ቤተ ክርስቲያን ቅዳሴ ሥርዓት ጌታችን ዳግመኛ እስኪመጣ ድረስ በዚች ሕግና ሥርዓት እንዲጸና ከሰባቱ ሊቃነ ጳጳሳት ጋር ወሰነ። ከዚህ በኋላ ይሄው መልአክ ቅዱስ ዑራኤል ለዘላለሙ ክብር ምስጋና ይግባውና የእግዚአብሔርን ሥራ እያደነቀ ከጻድቁ ከአባ ዮሐኒ ደብር ተነስቶ በሰላም ሄደ። ከሊቀ መላእክት ከቅዱስ ዑራኤል በረከትና ረድኤቱን ያሳትፈን በእውነት። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የሊቀ መላእክት የቅዱስ ዑራኤል መልኩን እናሰማለን። ዑራኤል ሆይ፣ ከመልኮቹ ይልቅ የአንተን መልክ ጸሎት እወዳለሁ። የመልክ ስነ ጸዳል በደመ ወልደ እግዚአብሔር የታተመ ነውና። ዑራኤል ሆይ፣ እግዚአብሔር ኃይሉን የሚገልጽበት መልአከ ብርሃናት አንተ ነህ። በዕለተ ስቅለት በደመ ወልድ ዓለምን ለመቀደስ ከሁሉ ይልቅ አንተ ተሰይመሃልና ስለ ክብር የሰማይ መላእክት አደነቁ። ዑራኤል ሆይ፣ ያለመናገር በጥንተ አርምሞ ከነፋስና ከእሳት ለተፈጠረ ተፈጥሮ ሰላም ላለው። ዑራኤል ሆይ፣ የይቅርታና የቸርነት ክብር መልአክ ነህና ስለኛ ስለ ሰው ልጆች ወደ ልዑል እግዚአብሔር ማልድ፣ አማላጅነት ዘወትር ከጥፋት ያድናልና። ከማርና ከወተት ይልቅ ለሚጥመው ስም አጠራር ሰላም ላለው። ዑራኤል ሆይ፣ ክፍልህ ክንፍህ በደመ ወልደ እግዚአብሔር የተነከረ የታለለ ነውና ለዓለም ሁሉ መድኃኒት ትሆን ዘንድ ግሩም የሚሆን የእግዚአብሔር ሥልጣን በክብር ከፍ ከፍ አደረገ። ዑራኤል ሆይ፣ እሳታዊ ለሆነ ስዕርተ ርእስህና ለርእስህም ሰላም ላለው። ዑራኤል ሆይ፣ ባህረ እሳትን በዋና የምታሻግር ዋናተኛ ነህና ከዚህች ዓለም የጥፋት ባህር ታሻግረን ዘንድ ኃላፊ ጠፊ በሚሆን አንደበታችን ሁል ጊዜ እንማልድሃለን። ዑራኤል ሆይ፣ ችግረኞችን ለሚመለከቱ ዓይኖችህና የቅዱሳንን ጸሎት ሰምተው ወደ እግዚአብሔር ለሚያቀርቡ አእዛኖች ሰላም ላለው። ዑራኤል ሆይ፣ ቀይሃን እሳታውያን ለሆኑ ጉንጮችህና ከዚህ ዓለም ሽቶ ልዩ መዓዛ ላላቸው አእናፎችህም ሰላም ላለው። ዑራኤል ሆይ፣ የደጋጎች የምስራቃውያን የሰብአ ሰገል መሪ ኮከባቸው አንተ ነህ። እግዚአብሔር ወልድ ከድንግል ማርያም በሥጋ በተገለጸ ጊዜ እስከ ቤተልሔም እየመራ አድርሳቸዋልና። ዑራኤል ሆይ፣ ያለ ዝምታና ያለ ቸልታ ፈጣሪያቸውን ለሚያመሰግኑ አፍህና ከናፍር ሰላም ላለው። ዑራኤል ሆይ፣ ትጉህ የሆነ የትጉሃን አለቃ እንደመሆነ ሁሉ ዓለምን ለመቀደስ የእግዚአብሔር ልጅ በፈሰሰው ደሙ እኛን የቅድስት ወንጌል ልጆች አድነን ቤዛም ሆነን። ዑራኤል ሆይ፣ በደዌ ሥጋ በደዌ ነፍስ የተያዙትን ሕሙማንን ለሚፈውስ ቃልህና እስትንፋስህ ሰላም ላለው። ዑራኤል ሆይ፣ ሰማያዊ አገልጋይ ቄስ ነህና ምድርን በከበረ በክርስቶስ ደም እንደባረካት እንደዚሁ ቤተ መቅደስህን ሕያው በሚሆን በክርስቶስ መስቀል ባርካት። ዑራኤል ሆይ፣ የሚያስፈራና የሚያስደነግጥ መብረቅን ከተጎናጸፉ ክንፎችና መትከፍ ጋራ ባለመለያየት በስረ ወጥነት ለሚገኙ ክሳድህና ጉርኤ ሰላም ላለው። ኦራኤል ሆይ ክብር የምትሆን ሰማያዊ መልአክ ነህና በዕለተ ስቅለት ዓለምን ለመቀደስ የክርስቶስን ደም በምድር ላይ በምትረጭበት ጊዜ የተአምራት ቃለ ማጽነቅ ድምፅ በምድራችን ተሰማ አስተጋባ። ኦራኤል ሆይ የምስጋናን መጎናጸፊያ ለተጎናጸፈ ዘባን ሰላም ላለው። የቅዱሳንን ጸሎት ተቀብሎ ከሥላሴ ለሚያደርሰው እንግዳም ሰላም ላለው። ኦራኤል ሆይ የሱራፌል ጓደኛ የእግዚአብሔር ቤተ መቅደስ አገልጋይ መልእክተኛ እንደመሆን በፊት የምመላለስ የእኛን ጸሎታችን ወደ አብ አቅርብልን አድርስልን። የዓለም ባለሟል የታመንክ አማላጅ ነህና። ኦራኤል ሆይ የመስቀል ምልክት ያለበትን የተአምራትና የማዳን በትረ ተአምር ለጨበጡ እጆችና ሕጽን ሰላምታ ይገባል። ኦራኤል ሆይ በብቸኛው ተጓዥ በያዕቆብ ትመሰላለህ። ከተከታዮቿ ከዮሴፍና ከሰሎሜ ጋራ ድንግል ማርያምን እየመራ ከምድረ ሎዛ እስከ ደብረ ቁስቋም አድርሰሃታልና። ኦራኤል ሆይ በተፈጥሮ ኅብረታቸው ለሚያስደንቁ ለእጅህ መዝርዓትና ክንድ ለወርችህና ለመዳፍህ ሰላም ላለው። ኦራኤል ሆይ ማኅበርን የምትባርክ ደገኛ ካህን እኮን በየጊዜው እርዳን ጠብቀንም፣ ለጠላትም አሳልፈህ አትስጠን። እርዳታ ሀገርን ከጥፋት ሕዝብን ከስደት ያድናልና። ኦራኤል ሆይ ለእጆች ጣት ሰላም ላለው። በጣቶች ጫፍ ላይ ለሚያንጸባርቁ ጽፍሮችም ሰላም ላለው። ኦራኤል ሆይ የምስጋና ለውዝ ገውዝ የያዘ ነበልባላዊ ሙሽራ እንደመሆነ ከአንተ ዘንድ ከሚመነጭ እዝራ ከጠጣው ጽዋ ጠጥተው ይረኩ ዘንድ ማየ ሕይወትን የተጠሙ ሰዎች ሁሉ ወደ አዳራሽ ይሰበሰባሉ። ኦራኤል ሆይ እሳታዊውን አክናፍ ለተጎናጸፉ ጎኖች ሰላም ላለው። በሕይወት ምስጋና መምልእ ለተመላ ከርስህም ሰላም ላለው። ኦራኤል ሆይ በብርሃናት ሁሉ ላይ የተሾምክ ነህና ከዕለት እኪት ሰውረን ከክፉ ነገርም ሁሉ ጠብቀን። ኦራኤል ሆይ ክህሎት የባህሪ የሚሆን የአምላክን ትእዛዝ የሚጠብቅና የችግረኞችን ሰዎች ልመና ወደ ፈጣሪው ለማቅረብ ዝግጁ ለሆነ ሕሊና ልቦና ሰላም ላለው። ኦራኤል ሆይ መልካም ባለሙያ መልአካዊ ገበሬ ነህና ከግብረ ዲያብሎስ እንክርዳድ የኃጥአንን ነፍስ ፍሬ በእርዳታ መንሽ አበጥረህ አንጠርጥረህ ለይ። ኦራኤል ሆይ የመለኮት መንፈስ ኃይል አድሮ ለተጠቀመባቸው ውሳጣውያን ገንዘቦች ሰላም ላለው። ኦራኤል ሆይ የተፈጥሮ ባህር ይህ የእሳትና የነፋስ እንደመሆኑ መጠን የአገልጋይን የሕይወት ዜና መርከብ የባህር ማዕበል ሞገድ አያንገላታውም፣ መስቀል ዜና በወልድ እግዚአብሔር ደም ታትሟልና። ኦራኤል ሆይ አጋንንትን ሰይፎ አቃጥሎ የሚያጠፋ ነበልባላዊ ሰይፍን ለታጠቀ ወገብህና ህድምርት ሰላም ላለው። ኦራኤል ሆይ አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም የእርሻችን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲያበቃ ከፈጣሪ ዘንድ ምሕረትን ማልደህ ለምን። ኦራኤል ሆይ በአንድነቱና በሦስትነቱ ለሚሰገድለት አምላክ ስግደትና ለማያስቀድመው ለሁለቱ አብራኮች እሳታውያን አቋጾች ሰላም ላለው። ኦራኤል ሆይ በየጊዜውና በየዕለቱ በየሰዓቱ የምታብብ የሃይማኖት ፍሬ ነህ። አበባነት ለእሱ የታደሙትን ደስ የሚያሰኝ የመርአዊ ክርስቶስ አበባ ነው። ኦራኤል ሆይ ለእርዳታ ፈጽሞ ለሚፋጠኑት እግሮችና ሰኮና ሰላም ላለው። ኦራኤል ሆይ በስደት ወራት ለድንግል የምድረ ግብፅን መንገድ ያመለከትካት አንተ ነህ። 3 ዓመት እያለቀሰችና እያዘነች በስደት ከቆየች በኋላ ተመልሳ ወደ ሀገሯ እስክትገባ የደስታ ምስራች ያበሰርካት አንተ ነህና። ኦራኤል ሆይ መዝናኛዋ በጽርሐ ጽዮን ለሆነና ነፍስን ከሲኦል የኩነኔ ፍርድ ለማውጣት የሲኦል ጎዳና መረገጫው ለሆነ ተረከዝ ሰላም ላለው። ኦራኤል ሆይ ከፈጣሪ ይቅርታን አስገኝተ የኃጥአንን ነፍስ የምትጎበኝ ነህና በዚያች የቁርጥ ፍርድ ቀን የሲኦል ደጃፍ እንዳናይ ስለ እመቤታችን ድንግል ማርያምና ስለ ልጇ ስለ ኢየሱስ ክርስቶስ በቃል ኪዳን እንማጸናለን። ኡራኤል ሆይ ሁለቱ አእጋረ ጉንድ ለበቀሉ 10ሩ ጣቶችህና ጽፍሮች ሰላም ላለው። ኡራኤል ሆይ ለሄኖክ ምስጢረ ጥበባትን እንደገለጽክለት ሁሉ ከነበልባላዊ መልአክ ከገብርኤልና ከደገኛው ከደቅሲዮስ በዓል ጋራ በህብረት በሚከበረው በዓልህ የተሰበሰቡትን ምዕመናን ሁሉ ባርካቸው። ኡራኤል ሆይ ነበልባላዊ አካለ ቆምህና ለእሳታውያን ስለ መልክ ሰላም ላለው። ኡራኤል ሆይ ለዕዝራ ሱቱኤል ምስጢርን የሚገልጽ ትንቢትን የሚያናግር ጽዋ ልቦናን ለመጋት እንደተቻኮልክ ሁሉ በውስጥ በአፍሃ የከበርክ መልአክ ነህና የአንደበቴን ምስጋና ለመቀበል ፈቃደኛ በመሆን ከሐዘኔ ታረጋጋኝ ዘንድ በሩጫ በችኮላ ፈጥነ ወደ እኔና። አቤቱ በወልድ የከበረ ደሙ መረጨት ዓለም ትቀድስ ዘንድ ከተራራ ወደ ተራራ ከቦታ ወደ ቦታ በመዘዋወር ትኩሱን የሚያቃጥለውን የመለኮት ደም የረጨ ኡራኤል ሆይ ለዓይን ደስ የምታሰኝ የጥበብ መፍለቂያ ምንጭ አንተ ነህና ከእግዚአብሔር ከተሰጠ ክንፈ ረድኤትህ ስትከንፍ መጥተህ አፋጣኝ እርዳታን አድርግልን። አቤቱ የእግዚአብሔር ወልድን ከሙታን ተለይቶ በዕለተ ሰንበት በሥጋ የመነሳቱን ምስራች ምስጢራዊ ቦታ በሚሆን ለቅዱሳት አንስት የገለጽህ ኡራኤል ሆይ ሰማያዊን ምስጢር ነገርህንና ምድራዊን መፍቀደ ነገር እናውቅ ዘንድ ልዩ ልዩ ቋንቋዎችን ግለጽልን። ኡራኤል ሆይ ይህች የበዓለ ሲመት ዕለት እጅግ የከበረች የተመረጠች ዕለት ናት። ከድንግል ዕረፍት በኋላ ቃል ኪዳን የተቀበልክባት ቀን ናትና። ኡራኤል ሆይ በምዕመናን መስቀል ላይ የተሾምክ ታማኝ አገልጋይ ካህን ነህና አሳሳች ከሚሆን ከሰይጣን አገዛዝ ነጻ አውጥተህ ማህበራዊ አንድነታችን ለሁል ጊዜ ጠብቅ፣ የሃይማኖት ጥመኞችንም ታጠጣ ዘንድ የእጅንም ጽዋ ላክልን። አቤቱ ለጻድቁ ይስሐቅ የስንዴ ዘሩን ጠዋት ዘርቶ ማታ አጭዶ ወቅቶ ከጎተራው ያስገባው ዘንድ መንፈሳዊ ጥበብን ያቀዳጀኸው አንተ ኡራኤል ነህ። የቅዱሳን ረዳታቸው ኡራኤል ሆይ ከሽቶ ይልቅ የመወደድ ጼና መዓዛ ያለህ ነህና የጽጌ ሙሽራ ስለ ጼና ፍቅር ፍቅርህ የኔ ነው፣ እኔም የእሱ ነኝ፣ ፍቅሬ እንደ ነጭ ዕጣን ዕጣን መዓዛው የጣፈጠ ነው እያለች ታመሰግናለች። እነሆ በቀራንዮ ተክል ቦታ ከጉንደ መስቀል የተገኘ ጽጌ ምስጋና አበባ አበበ ምስጋና ፍሬ አፈራ። ኡራኤል ሆይ ሕይወትን የሚያድስ መዓዛው የጣፈጠ ተክለ ናርዶስ ነውና ጼና መዓዛው በሕያው ባህሪ በክርስቶስና በክብርት እናቱ በድንግል ማርያም ፊት እንደ ሱራፌ ማዕጠንት ባለ መዓዛ መዓዛው የምስጋናችን መዓዛ ያጣፍጥልን፣ አሜን። ካለመኖር ወደ መኖር አምጥቶ ዓለምን ለፈጠረ ለእግዚአብሔር ክብር ምስጋና ይገባል። ዳግመኛም በአርአያውና በምሳሌው ከአራቱ ባህርያተ ሥጋ አምስተኛ ባህርያ ነፍስን አከናውኖ ሰውን የፈጠረ እግዚአብሔር ዘወትር በፍጹም ምስጋና እናመሰግነዋለን። በዚህ ሰብአዊ ክብር ተፈጥሮም ኡራኤል ሳይቀር ፈጽሞ ተደንቆ ለፈጣሪው ክብር ምስጋና ይገባዋል በማለት ምስጋናን አቅርቧልና እግዚአብሔር ምስጋናው በሰማይም በምድር የመላ ነው ለዘላለሙ። አቤቱ የመላእክት ሁሉ አለቃ የሚሆን የቅዱስ ኡራኤል አምላክ በክርስቶስ ክርስቶሳውያን የተሰኘን የጥምቀት ልጆች እኛን አገልጋዮችን ከመከራ ሥጋ ከመከራ ነፍስን ጠብቀን፣ አሜን። ጌታ ኢየሱስ ክርስቶስ ሆይ አቤቱ ራሳቸውን ከሚወዱ ለገንዘብ ከሚስገበገቡ ትምክህተኞች፣ ትዕቢተኞችና ተሳዳቢዎች፣ ለወላጆቻቸው ከማይታዘዙ ውለታ ቢሶች፣ ፍቅር አንድነት ከሌላቸው ሰዎች የማህበር አንድነት እንዳልተባበር በአጹረ መስቀልህ ጠረኝ። አቤቱ ለምንሃለው ማልድህም አለው። ከሰው ጋር ስምምነት የሌላቸው ሰው የሆነውን ሰውን ከገንዘቡ ጋር ለመዋጥ የሚፈልጉ ስም የሚያጠፉ ታሪክ የሚያጎድፉ የመልካምና የበጎ ነገር ጠላቶች ከሆኑ ራሳቸውን የማይቆጣጠሩ ጨካኞች፣ ጥንቃቄ የጎደላቸው በትዕቢት የተነፉ እግዚአብሔርን ከመውደድ ይልቅ ስጋዊ ደስታን የሚወዱ ሃይማኖት ያላቸው እየመሰሉ እግዚአብሔርን ክደው ሌላውን የሚያስክዱ ከሃዲዎች ደመ መለኮትን በብርሃን መነሳንስ ረጭቶ ዓለምን በቀደሳት ስለ ሊቀ መላእክት ቅዱስ ዑራኤል ብለህ ወደ እኔ ወደ አገልጋይህ እንዳይቀርቡ በኃይሉ ክንድህ አርቅልኝ፣ በቸርነትህም ሐጾር ክበበኝ። አሜን። አምላካችን ሆይ የሰላም ንጉሥ እንደመሆንህ ሁሉ ሰላምን ትሰጠን ዘንድ እንለምንሃለን። ሁሉን ሰጥተህናልና አቤቱ ፍጹም ወገኖች አድርገን እንጂ ገለልተኞች አታድርገን። አቤቱ ለሀገራችን ለኢትዮጵያ ሃይማኖትን በማያስለውጥ አንድነትን በማያናውጥ ሁኔታ የስልጣኔን በር ክፈትላት። አቤቱ ቅዱስ ስምን እንወዳለንና ከፍ ከፍ አድርገን እንጂ ከክብር አታሳንሰን። ዘመን የማይለውጠው ጊዜ የማይሽረው ሰላምህን በሁላችን ልቦና ውስጥ ቅረጽ። አቤቱ እንደ በደላችን ሳይሆን እንደ ቸርነትህ ይቅርታ ይደረግልን። በዚህ መጽሐፈ ጸሎት የጸለየውን ጸሎት ወደ ሰማይ አሳርግልን፣ ሰላምህንም አብዛልን ለዘላለሙ አሜን።